ቢስሚላህ አልሐምዱሊላህ አሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አማ በዕዱ፣ አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ። ይህ የምን ሐዘን የተሰኘው እስላማዊ ሳይኮሎጂ የትምህርት ፕሮግራማችን ነው። ክፍል 15። ብልሆች ስለ ትዕግስት ምን ይላሉ? ቀጣዮቹ የአኑሸርዋን ቃላት ናቸው። የዚህ ዓለም ችግር ሁለት አይነት ነው። የመጀመሪያው መውጫ መንገድ የሚሰጥ ሲሆን እሱም ማስታገሻው መጨነቅ ነው። ሁለተኛው ምንም አይነት መውጫ መንገድ አይሰጥም፣ መድኃኒቱ ትዕግስት ነው ብሏል። ትዕግስትን ያስከተለ ሁሉ ስኬት ይከተለዋል የሚል አባባል አለ። በተጨማሪም ሞትን እየተመኙ በመኖር ላይ በርታ። ብዙ ሰዎች ሞትን እየፈለጉ ኖረዋል፣ መኖርን እየፈለጉ ሞተዋልና። ደህንነት የሚመጣው ያለመረጋጋትን መንገድ ከተጓዙ በኋላ ነው። አረቦች ከመጥፎ እንኳ የተሻለና የከፋለው ይላሉ። አቡ ኡበይዳ የዚህን ንግግር ትርጉም ሲያብራሩ እንዲህ ይላሉ። አንድ ችግር በሚደርስብህ ጊዜ ከዚያ ከፋ ችግር ሊገጥም እንደሚችል እወቅ። የዚህ አይነት አመለካከት ካለ ችግርን በተሻለ ሁኔታ መቋቋምን ትለምዳለህ። ብዙ ጊዜ ከችግር መውጫ መንገድ የሚመጣው ተስፋ ከቆረጠ በኋላ ነው። አላህ በቁርአኑ እንዲህ አይነቶቹ ሰዎች መልካም ተግባሮቻቸውን ተቀብለን ይበልጥ መልካም በሆነው ልክ የምንመነዳቸው፣ ኃጢአቶቻቸውንም ይቅር የምንላቸው ናቸው፣ ከገነት ሰዎችም ይሆናሉ። በዚህች ዓለም የተገባላቸው እውነተኛ ቃል ኪዳን ቅንጣት ሳይጓደል ይፈጸማል። ቁርአን ምዕራፍ 46 አንቀጽ 16። መልእክተኞቹ ተስፋ በቆረጡና ሕዝባቸው እንዳስተባበላቸው እርግጠኛ በሆኑ ጊዜ እርዳታችን ይመጣላቸዋል። ቁርአን ምዕራፍ 12 አንቀጽ 110። ታጋሾች ምንዳቸውን የሚያገኙት ያለ ገደብ ነው። ቁርአን ምዕራፍ 39 አንቀጽ 10። አንዳንዴ ተስፋ ከተሟጠጠና ሁሉም ነገር የጨለመ ከመሰለ በኋላ አላህ ስኬትና እፎይታን ያመጣል። ይህን የሚያደርገው እኛ ተስፋችንን በሱ ላይ እንድንጥልና ሙሉ በሙሉ በሱ እንድናምን ለማበረታታት ነው። በማንኛውም ሰዓት ቢሆን የእሱን እርዳታ ከማግኘት ተስፋ እንዳንቆርጥ ነው። በተጨማሪም ችግር በሚያገኘው ጊዜ አንድ ሰው ቀላል ችግር እንደገጠመውና ከመጥፎ ችግር እንደተጠበቀ በማወቅ ሊጽናና ይገባል። ኢስሐቅ ሲናገሩ አላህ ባሪያውን በችግር ይፈትናል፣ ነገር ግን ከውድመት ይጠብቀዋል። ስለዚህ ችግር በእርግጥም ትልቅ በረካ ነው ብለው ነበር። አንድ አባባል አለ። ችግርን መቋቋም የቻለና ታግሶ በአላህ ውሳኔ የተብቃቃ ሰው በዚያ በኩል አንዳንድ ድብቅ ጥቅሞችና በረካዎች ይመጡለታል። አንዳንድ ክርስቲያኖች አንዱ ነቢያቸው እንዲህ ማለቱን ይናገራሉ። ችግሮች የፈጣሪ ማረሚያዎች ናቸው። እርምት ቀጣይ የሆነ ነገር አይደለም። ሲታረም ለታገሰ ሰው መልካም ዜና። ይህ አይነት ሰው የአሸናፊነትና የድል ተምሳሌት የሆነ ዘውድ ሊጠለቅለት ይገባል። አላህ ለሚወዳቸውና ለሚታዘዙት ቃል የገባው ድል። ኢስሐቅ ጨምረው ሲናገሩ የመከራ ስለታማ ጥርሶች ቢይዝህ ከማማረር ተቆጠብ፣ ወደ ደህንነት የሚወስደውን መንገድ ማቋረጥ አስቸጋሪ ነውና። ብሩህ ሐሳቢ የመሆን ጥቅም።
አንድ ጸሐፊ ሲናገር፣ በእርግጥም ተስፋ አንድን ሰው ለትዕግስት ያበረታታዋል፣ ይገፋፋዋል። ተስፋ አላህ ላይ ጥሩ አመለካከት ከመኖር ጋር ይመጣል። በአላህ ላይ ተስፋ ማድረግ የውድቀትን ዕድል ያስወግዳል። ነገር ግን በአላህ ላይ ተስፋ መጣል የውድቀትን ዕድል እንደሚያስወግድ እንዴት ነው እርግጠኛ የምንሆነው? የለጋስ ሰዎችን ባህሪያት በምናጠናበት ጊዜ ለእነሱ ጥሩ የሚያስቡና ለእርዳታ ወደ እነሱ ለሚመጡ ሰዎች ልዩ ቦታ ይሰጡ እንደነበር እንረዳለን። ስለ እነሱ መጥፎ ከሚያስቡ ሰዎች ይርቁ ነበር። እዚህ ላይ ወሳኙ ነገር ለእርዳታ የመረጧቸውን ሰዎች ተስፋ ከማጨለም ይቆጠባሉ። ታዲያ የታላቁ ለጋሽ ሁኔታ ምን ሊሆን ነው? ተስፋ አድራጊው ከሱ ከሚጠብቀው በላይ ቢሰጠው እንኳ ግዛቱ በጥቂቱም የማይቀንሰው ኃያሉ ጌታ አላህ ሱብሓነሁ ወተዓላ። ከመጥፎ ሁኔታ መውጣት ያቃተው ሰው አላህ ለአንድ ባሪያው ያለውን ቸርነትና ቅናቻ ያስተነትናል። ይረዱኛል ባላቸው በሁሉም ሰዎች ላይ ያለውን ተስፋ ከሟጠጠ በኋላ አንድ የተከፈተ የአላህ ሱብሓነሁ ወተዓላ በር እንዳለና ወደ እሱ መጠጋት እንዳለበት ለማስታወስ ይገደዳል። መጀመሪያውኑ በአላህ ላይ ተስፋ ለማድረጉ የጸጸት ስሜት ይፈጥርበታል። በዚህም ጊዜም እርዳታና እፎይታ ይመጣለታል። አላህ በቁርአኑ እነዚያ ከአላህ ሌላ የምታመልኳቸው አካላት እንደናንተው ፍጡሮች ናቸው፣ ጥሯቸው፣ እውነተኞች ከሆናችሁ ለጥሪያችሁ ምላሽ ይስጡ። ቁርአን ምዕራፍ 7 አንቀጽ 194። ጥቂት ስለ ትዕግስት። ኢብን መስዑድ ረዲየላሁ አንሁ የሚከተለውን ብለዋል። እፎይታና እርዳታ ከኢማንና ከመረጋጋት ናቸው። መረበሽና መከራ ከጥርጣሬና ከቁጣ ናቸው። ከዓላማዎች ሁሉ በላጩን ታጋሽ የሆነ ሰው ያሳካዋል ይሉም ነበር። ኢብን ተግለብ በአንድ የበረሃ አረብ የሚከተለውን ሲል መስማታቸውን ተናግረዋል። የአንድ ሰው ድንቅ ባህሪያት የሚገለጹት ፈተና ሲገጥመውና ያንን ፈተና ለማለፍ ትዕግስትን ሲጠቀም ነው። መታገሱና ተስፋው በሱ ላይ በጎ ተጽዕኖ ያሳድራሉ። ከሚመጡበት ችግሮች እንደሚጠበቅ ሁሌም ያስባል። አእምሮው ይህን ያክል ትልቅ በሆነ ደረጃ ቀና ይሆናል። ምክንያቱም በአላህ ላይ ይመካል፣ ለሱ ጥሩ አመለካከት ይኖረዋል። አንድ ሰው እነዚህ ባህሪያት ካሉት አላህ ፍላጎቶቹን ሲያሟላለትና ከሕይወቱ ላይ መከራን ሲያነሳለት ረጅም ጊዜ አይወስድም። እሱም ሃይማኖቱና ክብሩም ይጠበቃሉ። አልአስማኢ በበኩላቸው አንድ የበረሃ አረብ የሚከተለውን ሲል ሰምቻለሁ ይላሉ። በጥሩ ሁኔታ ላይ መሆንን ስትረዳ መጥፎ ነገርን ፍራ። በመጥፎ ሁኔታ ላይ መሆንን ስትረዳ ጥሩ ነገር ተስፋ አድርግ። ብዙ ሰዎች ሞትን እየፈለጉ ኖረዋል፣ መኖርን እየፈለጉ ሞተዋል። ብዙ ጊዜ አንድ ሰው ደህንነትን የሚያገኘው የፍርሃትን መንገድ ከተጓዘ በኋላ ነው። አዋቂዎች እንዲህ ይላሉ፣ ብልህ ሰው በችግር ሲጠቃ ራሱን በሁለት መንገድ ያስታርቃል። የመጀመሪያው በመረጋጋት ሲሆን፣ ሁለተኛው ከደረሰበት ችግር እንደሚወጣ ተስፋ በማድረግ ነው። አላዋቂ ሰው ችግር ሲገጥመው በሁለት መንገዶች ራሱን ይበጠብጣል። የመጀመሪያው እርዳታ በሚጠይቃቸው ሰዎች ቁጥር ብዛት ሲሆን፣ ሁለተኛው ከደረሰበት የባሰ ችግር እንዳይደርስበት በመጨነቅና በመፍራት። ልብ በሉ። ከዚህ በፊት ለመጥቀስ እንደሞከርነው አላህ ሱብሓነሁ ወተዓላ በችግር ስነ ስርዓት ያስተምረናል። ልቦችን፣ ጆሮዎችንና አይኖችን የሚከፍት ትምህርት። አልሐሰን ኢብን ሰህል ሲያብራሩ ፈተናዎች ለርሾች የማንቂያ ደወል፣ ለታጋሾች ምንዳ ማግኛ ዘዴ፣ ለእያንዳንዳችን ደግሞ ምንዳን ማስታወሻ ናቸው ይላሉ። የአላህ ውሳኔ ሁሌም የተሻለ ነው። በተለይ የማስታወስ ሕይወትን ለሚፈልጉና በቀጣዩ አንቀጽ ከተገለጹት ሰዎች የተለየ ለሆኑት። እነዚያ እነርሱ ራሳቸው ከትግል የቀሩ ሆነው ለወንድሞቻቸው አማኞችን ማለት ነው ምክራችንን ቢሰሙ ኖሮ ባልተገደሉ ነበር ያሉ ናቸው። እውነተኞች ከሆናችሁ ሞትን ከራሳችሁ ተከላከሉ በላቸው። ቁርአን ምዕራፍ 3 አንቀጽ 168። ቆም ብለሽ አስተንትኝ። አላህ በቁርአኑ እናንተን ችግርና ስቃይ የሚያገኛችሁ ቢሆንም እነርሱም እናንተ እንደምትሰቃዩት ይሰቃያሉ። ግና እናንተ ከአላህ እነርሱ ተስፋ የማያደርጉትን ጸጋና ምንዳ ተስፋ ታደርጋላችሁ። ቁርአን ምዕራፍ 4 አንቀጽ 104። በዚህ አንቀጽ በተገለጸው ምክንያት እውነተኛ አማኝ በችግር ሲጠቃ ከፍተኛ የመቻል አቅም፣ ትዕግስት፣ ጽናት፣ መረጋጋት እንደ አላህ ባሪያነቱ ግዴታውን በአግባቡ የመወጣት ቅን ፍላጎት አለው። እነዚህ በእውነተኛ አማኝ ላይ የሚገኙ ድንቅ ባህሪያት ናቸው። መዕቂል ኢብኑ የሳር ረዲየላሁ አንሁም ነቢዩ ሰለላሁ ዐለይሂ ወሰለም የሚከተለውን ማለታቸውን ተናግረዋል። ታላቁ እንዲሁም ኃያሉ ጌታ እንዲህ ይላል፣ የአደም ልጅ ሆይ ጊዜን እኔን በመገዛት አውለው፣ ልብህን በሀብት እጆችህን በሪዝቅ እሞላቸዋለሁ። የአደም ልጅ ሆይ ራስን ከኔ አታሽሽ፣ አለበለዚያ ልብህን በድህነት እጆችህን ጠፍሮ በሚይዝ ችግር እሞላዋለሁ። ይቀጥላል።